የተሰነጠቀ ተረከዝ ከውበት አንጻር የማያምር ሊሆን ይችላል። ነገር ግን አብዛኛውን ጊዜ ከባድ የጤና ችግሮችን አያስከትልም። አልፎ አልፎ በጣም የተሰነጠቀ cellulitis ወደተባለ የቆዳ ኢንፌክሽን ሊያመራ ይችላል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንኳን ወደ ኢትዮ ጤና ቻናል በሰላም መጣችሁ። በዛሬው ፕሮግራማችን ይዘንላችሁ የቀረብነው የተረከዝ መሰንጠቅን በቤት ውስጥ ማከሚያ ዘዴዎችን ነው። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናላችን አዲስ ለሆናችሁ እንኳን በሰላም መጣችሁ እንላለን። Subscribe በማድረግና የደወሏን ምልክት በመጫን በጤና ዙሪያ የምናቀርብላችሁን መረጃ መከታተል ትችላላችሁ። ነባር የቻናላችን ተከታታዮች ለምትሰጡን አስተያየትና ድጋፍ ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተረከዝ እንዲሰነጠቅ የሚያደርገው ምንድን ነው? ተረከዙ አካባቢ ያለው ቆዳ ደረቅና ወፍራም በሚሆንበት ጊዜ የተረከዝ መሰንጠቅ በመጀመሪያ ሊያስከትል ይችላል። በተረከዙ የስብ ሽፋን ላይ ተጨማሪ ጫናና ደረቅ ወፍራም ቆዳ ወደ ስንጥቅ ወይም የተረከዝ መሰንጠቅ ያስከትላል። ማንም ሰው የተረከዝ መሰንጠቅ ሊያጋጥመው ቢችልም አንዳንድ ነገሮች የበለጠ ተጋላጭነትን ይጨምራሉ። ተጋላጭነት ከሚጨምሩ ነገሮች መካከል ክፍት ተረከዝ ያላቸውን ጫማዎች መልበስ፣ አዘውትሮ በሙቅ ውሃ መታጠብ፣ የኬሚካል ይዘታቸው ጠንከር ያሉ ሳሙናዎችን መጠቀም፣ ደረቅ ቆዳ መኖር፣ በሰውነት ውስጥ አስፈላጊ የሆኑ ንጥረ ነገሮችና ቫይታሚኖች እጥረት፣ ደረቅና ቀዝቃዛ የአየር ሁኔታ፣ ከመጠን ያለፈ ውፍረት፣ የስኳር በሽታ፣ ቺፌ፣ የታይፎይድ ሆርሞን መቀነስ፣ የእግር ፈንገስ፣ በተረከዝ ግርጌ ላይ የአጥንት መውጣት ተጋላጭነትን ይጨምራሉ። አሁን ደግሞ የቤት ውስጥ ሕክምናዎችን ወይም መፍትሄዎችን እንመልከት። እግርን ለ10 ደቂቃ በውሃና በአቼቶ መዘፍዘፍ፣ እግርን ለብ ባለ ውሃ ውስጥ ሎሚ ጨምቀው በመጨመር መዘፍዘፍ፣ የተሰነጠቀው ተረከዝ ላይ ማር መቀባት፣ የተሰነጠቀው ተረከዝ ላይ የኮኮናት ዘይት መቀባት፣ ወተት መጠጣት፣ የተሰነጠቀው ቦታ ላይ ቫዝሊን መቀባት፣ ማታ ማታ ላይ የሬት ጄል መቀባት እና የጥጥ ካልሲ ማድረግ ናቸው። ውድ ቤተሰቦቻችን ፕሮግራማችን እዚህ ላይ ቋጨን። በሚቀጥለው ፕሮግራም እስክንገናኝ ሰላም።